ፔድሮ ኔቶ ወደ ቸልሲ የሚያደርገው ዝውውር በዝውውር መስኮቱ ላይ እስካሁን ድረስ ከተደረጉት ዝውውሮች በጣም አስገራሚው ነበር። እንግዲህ በአንድ ቀን የተጠናቀቀ፣ በጣም በፍጥነት የተወራ ዜና ነበር። እንግዲህ ለቸልሲ ደጋፊዎች በጣም የተለየ የሚያደርገው ምንድን ነው ብትሉ፣ ይህ ተጫዋች እንግዲህ ለቸልሲ ዝውውር መስኮቱ ላይ statement የምንለው ነው እንግዲህ፣ ወይም ቸልሲ ወደ ተፎካካሪነት ከፍ ሊያደርገው የሚችል ዝውውር ነው። አምና የኮል ፓልመርን ዝውውር ሲያደርጉ እንዳየነው ሁሉ፣ የካይሴዶን ዝውውር እንዳደረጉት ሁሉ፣ ዘንድሮ ግን ደከም ያሉ ዝውውሮች ነው የሚያደርጉት። በቀጥታ ለዋናው ቡድን የሚያግዙ አልነበሩም እየተባሉ ይተቹ ነበር። ነገር ግን የፔድሮ ኔቶ አሁን ትክክለኛው የቼልሲ የሚፈልገው የመስመር ተጫዋች ይመስላል። ለኤንዞ ማሬስካው ቼልሲ በጣም አስፈላጊው ፊርማ ነው። እንግዲህ የጤና ምርመራውን እያደረገ ነው። በሚቀጥሉት ቀናቶች ሙሉ በሙሉ ፊርማው ይረጋገጣል። 60 ሚሊዮን ዩሮ ሲደመር 3 ሚሊዮን ዩሮ ቼልሲዎች ይህንን ተጫዋች ያስፈርሞታል። ውድ አድማጮቻችን፣ comment መስጫ box ላይ ፔድሮ ኔቶ በእናንተ በዝውውር መስኮቱ ከ1 እስከ 10 ስንት ትሰጡታላችሁ? እኔ ችግሮቹንና እንዲሁም ደግሞ ጥሩ ጎኖቹን በዛሬው ፕሮግራማችን የምነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ኡ ለእኛ ያስፈልገናል። ስለዚህ subscribe ኡን አትርሱ። ፔድሮ ኔቶ እንግዲህ በወልቭስ ቤት በጣም አስፈላጊ ተጫዋች ነው። ባለፉት 3 ዓመታት በጣም ጥሩ የሚባል ወልቭስ ተጫዋች ነበር። በየጨዋታዎቹ የሚያሳየው ብቃት ድንቅ የሚባል ነበር። በሁለቱ መስመሮች መጫወት መቻሉ፣ አንደኛ በግራው በግራ በኩልም በግራ እግር ሆኖ መጫወት ይችላል። በቀኝ እግርም በቀኝ ቦታም ደግሞ ግራ እግር ሆኖ መጫወት የሚችል፣ ጥሩ የሚባል inverted ማድረግ የሚችል፣ ከዛም ውጭ ደግሞ በመስመሮች መካከል መሮጥ የሚችል፣ ለ counter attack የተፈጠረ አይነት ተጫዋች ነው። ስተርሊንግ፣ ሙድሪክ እና ሙዲካ እንግዲህ ከባድ ፉክክር ይጠበቅባቸዋል። ውድ አድማጮቻችን፣ በእናንተ እይታ ከስተርሊንግ እና ከሙድሪክ የትኛው እንግዲህ ቸልሲን በውሰት ይለቃል ብላችሁ ታስባላችሁ? አንዳቸው መልቀቃቸው የማይቀር ነው። ምክንያቱም አራት የመስመር ተጫዋቾችን ይዞ ቸልሲ ሊቀጥል የሚችል አይመስለኝም። ስለዚህ አንዳቸውን በውሰት ሊለቅ ይችላል። በተለይ በስተርሊንግ ጋር ደሞዝ ከፍ ያለ ስለሆነ ቸልሲዎች በውሰት መልቀቅን ይፈልጋሉ። ሙድሪክ ደግሞ የአቋም ችግር ላይ ነው ያለው እንግዲህ፣ ስለዚህ እሱም ሊለቅ ይችላል። በሚገርም ሁኔታ በዚህ አጨዋወት style የፔድሮ ኔቶን አለማድነቅ አይቻልም። ምክንያቱም በሚፈለግበት ሰዓት ፔድሮ ኔቶን መወዳደር የሚችል ሰው የለም ማለት ይቻላል። አምና አሁን 23 ጨዋታዎችን ያደረገው 120 ቀኖችን በጉዳት አሳልፏል። ፔድሮ ኔቶን ስናስብ ሁለት ችግሮች አሉ። አንደኛ ጎል የማግባት ችግር እና ከዛም ውጭ ደግሞ ሁለተኛ የሚሆነው ደግሞ የጉዳት ችግር ነው። በጉዳት በጣም ይቸገራል። ባለፈው ዓመት እንግዲህ 23 ጨዋታዎችን ያደረገው፣ ባለፈው ዓመት ከፍተኛ ብዙ ጨዋታዎችን ያደረገበት ዓመት ነው። 9 assist እና 3 ጎሎችን ማስቆጠር ችሏል። ለወልቭስ በጣም ምርጥ ነበር። ቸልሲዎች አምና እንዴት እንደመለመሉት ራሱ የሚያሳየው በየካቲት ወር በስታምፎርድ ብሪጅ በተደረገው ጨዋታ ላይ 4-2 በተሸነፉበት ጨዋታ፣ ማቲያስ ኩኜ እንግዲህ ሀትሪክ በሰራበት ጨዋታ ላይ ቸልሲዎች ይህንን ተጫዋች እንደመለመሉት የሚያሳይ ነው። ጥሩ ብቃቱን ነበር ማሳየት የቻለው። ጥሩ ከኳስ ጋር ምቾት የሚሰማው ተጫዋች ነው። ከወልቭስ ጋር ለወልቭስ ሁሉን ነገር የሚፈጥረው ተጫዋች እሱ ነበር ማለት ይቻላል። እሱ በነበረባቸው ጨዋታዎች እና እሱ ባልነበረባቸው ጨዋታዎች ወልቭስ ሁለት team እስከሚመስል ድረስ ያለው ተጽዕኖ መፍጠር የሚችል ነው። ስለዚህ ከኮል ፓልመር ትከሻ ላይ ትንሽ የቸልሲን ተጽዕኖ መፍጠር የሚችል፣ መጋራት የሚችል አይነት ተጫዋች ይሆናል ተብሎ ይታሰባል። ስለዚህ ቸልሲ ተመጣጣኝ የሆነ በሁለቱ መስመር ላይ ፉክክርን መፍጠር የሚችሉ ነው። ራሂም ስተርሊንግ እና ሙድሪክ ያን ያክል ጠንካራ ተጽዕኖ በጨዋታዎች ላይ መፍጠር አይችሉም። ስለዚህ ይህንን የሚያሻሽል ነው የሚሆነው። አጨዋወቱ ተመራጭ የሚያደርገው ለብዙ ቡድኖች የሚያስፈልግ አይነት ተጫዋች ነው ፔድሮ ኔቶ። ምክንያቱም ቀጥተኛ አጨዋወት ነው ያለው፣ direct play ነው። ኳሶችን ይዞ dribble ሲያደርግ አይቆይም። በጣም highly dribble የሚያደርግ ከሆነም በቀላሉ ነው ተጫዋቾችን አልፎ የሚሄደው። Space በጣም ነው የሚያነበው። ይህ ደግሞ ለኤንዞ ማሬስካ ጥሩ ነው። በጣም ፈጣን ነው። ቁመቱ አጭር ቢሆንም ቦታዎችን መጠቀም ይችላል። ሜትር ከ72 ነው እንግዲህ፣ እድሜው 24 ዓመቱ ላይ ነው የሚገኘው። ስለዚህ ቸልሲ የብቃቱ ማማ ላይ ነው ይህንን ተጫዋች ያገኙ ማለት ይቻላል። ለሚቀጥሉት 5 ዓመታት ጥሩ ተጫዋች ይሆናል ተብሎ ይጠበቃል። ልምድ ብንል በፕሪሚየር ሊጉ ባለፉት 3 ዓመታት ልምድ ያለው ተጫዋች ነው። ከዛ በዛ ላይ ደግሞ ቸልሲ ተጫዋቾች የሌላቸው cross ማድረግ ላይ ጎበዝ የሆነ ነው። በተለይ እንደ ኦሲሜን አይነት አጥቂ የሚያገኝ ከሆነ ይህ ልጅ በጣም ድንቅ ጊዜን የሚያሳልፍ ነው የሚሆነው። በግራ በቀኝ መሰለፍ ይችላል። ጥንካሬ ያለው፣ ፍጥነት አለው። ጆታን የሚያስታውስ ነው። አንዳንዴ ጆታ ወደ ሊቨርፑል እንግዲህ ዲያጎ ጆታ በጣም በወልቭስ ቤት ድንቅ ጊዜን ካሳለፈ በኋላ ሊቨርፑሎች ያስፈረሙበትን አይነት ሁኔታ ነው እንግዲህ ቸልሲዎችም ይህንን ተጫዋች እየወሰዱት ያሉት። በጣም ጥሩ የሚባል ነው። እንግዲህ በእግር ኳስ ታሪኩ አስቸጋሪ የሚያደርገው ቅድም እንደነገርኳችሁ ጉዳት ነው። 15 ወራትን በጉዳት አሳልፏል። ይህ ምን ያክል ጉዳት እንደሚያስቸግረው ነው። በእግር ኳስ ታሪኩ በአንድ season ከ23 ጨዋታዎች እና ከ25 ጨዋታዎች በላይ መጫወት አልቻለም። ይህ ለቸልሲ አስፈሪው ነው። ነገር ግን ቸልሲዎች ይህንን ተጫዋች ከጉዳት ነፃ የሚሆን ከሆነ በጣም ጥሩ የሆነ የመስመር ተጫዋች እንዳገኙ ቁጥር ነው። እንዲሁም ለቸልሲ ይሄ ትክክለኛ ተጫዋች ሊሆን የሚችል ነው። ፓልመር እና ኔቶ በሁለቱ side፣ ከዛም ጥሩ አጥቂ ከተገኘ ይህ ጥሩ የሚባል ጊዜን ሊያሳልፍ የሚችል ተጫዋች ነው። ከስተርሊንግ እና ከሙድሬክ በተሻለ አስፈሪ የሆነ የአጨዋወት style ያለው፣ ኳስ ሲይዝ በጣም ጥሩ የሚባል፣ በተለይ ደግሞ በጣም የሚገርመው የዚህ ተጫዋች ባህሪ ትልልቅ ቡድኖች ላይ፣ ትልልቅ ጨዋታዎች ላይ መጉላት የሚችል ተጫዋች ነው። ማንቸስተር ሲቲ ላይ፣ አርሰናል ላይ፣ እንዲሁም ደግሞ ማንቸስተር ዩናይትድ አምና ባየንበት ጨዋታዎች ደግሞ ቸልሲ ላይ እንዲሁም ኤቨርተን ላይ ጥሩ እድሎችን የፈጠረ ተጫዋች ነው። ጉዳት ብቻ ነው ትንሽ ችግር የሚያደርገው። በየጨዋታዎቹ ሰባት ኳሶችን cross ማድረግ የሚችል ነው። ከዛም ውጭ ስምንት ኳሶችን በተቃራኒ ቡድን ውስጥ መንካት የሚችል፣ assist ለማድረግ የተፈጠረ የሚመስል ተጫዋች ነው። እንግዲህ በፕሪሚየር ሊጉ ዘጠኝ assist ያደረገ ነው። ይህንን ማድረግ የቻሉት እንግዲህ 10% የሚሆኑት የፕሪሚየር ሊግ ተጫዋቾች ናቸው። ስለዚህ ጥሩ የሚባል ነው። ነገር ግን ማየት ያለባችሁ እነዚህን ቁጥሮች የሚያስመዘግባቸው በ23 ጨዋታዎች ነው። ይህ ተጫዋች 38፣ 36 ጨዋታዎች የሚጫወት ቁጥሮቹ ከዚህ በላይ ከፍ የሚሉ ናቸው። ቸልሲ ደግሞ በ squad ውስጥ በጣም ብዙ ተጫዋቾች ስላሉት በወሳኝ ጨዋታዎች ላይ ይህንን ተጫዋች እያቆየ መጫወት እንዲችል ያደርገዋል። እንግዲህ በእግር ኳስ ታሪኩ 150 ጨዋታዎች አልፈውታል። ይህ ለቸልሲ አሁንም አስጊው ነው የሚባል፣ ለጎል ደግሞ ይሄ ጎል shoot አድርጎ ማስቆጠር መቻሉን ማሻሻል ይጠበቅበታል። Assist ማድረግ ላይ ግን፣ ለቡድን እድል መፍጠር ላይ ግን ምርጥ ተጫዋች ነው። አምና እንግዲህ በጣም በሚገርም ሁኔታ እንግዲህ ረጅሙን ጊዜ የተጫወተው አምና ነው። 1516 ደቂቃዎች እንደመጫወት ችሏል። 82.5% የሚሆን progressive carry ያለው፣ ይህ እንግዲህ midfielder ኦችን እንዲሁም ሌሎችን የሚበልጥ ነው። ምን ያክል የ counter attack machine እንደሆነ የሚያሳይ ነው። 82.5% progressive carry ማለት በጣም የሚገርም ነው። ካገኛቸው ከ10 ኳሶች ስምንቱን ኳስ ይዞ ወደፊት ነው የሚሄደው ማለት ነው። ይህ ደግሞ በጣም ለቸልሲ አስፈላጊ የሆኑ፣ ሁሌም ማጥቃት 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 ለሚፈልግ ቡድን ጥሩ እድል የሚሰጥ አይነት አጨዋወት የሚጫወት ነው። 18 ጊዜ እንግዲህ possess እያደረገ ይቀማል። ይህ የሚመጣው ደግሞ ከ direct play ኡ ጋር ነው። ስለዚህ ኤንዞ ማሬስካ በጣም ማጥቃቱን ደግሞ ቀነስ አድርገው ከ possession ጋር እንዲጫወት በማድረግ ማስተካከል ይችላሉ። ይህ ተጫዋች እንግዲህ ያለቀለት ተጫዋች ባይሆንም ትንንሽ እንግዲህ ለውጦችን በማድረግ በኤንዞ ማሬስካው ቼልሲ ለውጦችን ማምጣት የሚችል፣ expected ጎሎቹን በምናይበት ጊዜ 0.71 ነው። ይህንን ማሻሻል አለበት። ምክንያቱም ከሚጠበቅበት ጎሎች ውስጥ እንግዲህ ከ10ሩ ሰባቱን ብቻ ነው የሚያስቆጥረው እንደማለት ነው። የጉልበት ጉዳቱን ያው ቼልሲዎች ይህንን ጥንቃቄ ይፈልጋል። አምና ግን ቼልሲ በገጠመው ጨዋታ ላይ በጣም ጥሩ የሚባለው ለቼልሲ ማይክል ኦሊሴን ቢያስፈርም ኑሮ ደሞዙ 200 ሺህ በላይ ነው የሚሆነው። ያ ለቼልሲ ተጫዋቾች የደሞዝ scale በጣም አስቸጋሪ ያደርግበታል። ስለዚህ ተጫዋች በወልቭስ ቤት 50 ሺህ ነበር የሚከፈለው። ስለዚህ ቼልሲ እስከ 100 ሺህ እና ከዛም አካባቢ ድረስ ከ110 ሺህ ቢከፍሉ ለቼልሲ ጥሩ የሚባል ፊርማ እንዳገኘ ነው። ውድ አድማጮቻችን፣ ይህንን ተጫዋች እንዴት አያችሁት እናንተ? ፔድሮ ኔቶ ለቼልሲ ምን አይነት ብቃትን ያሳያል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልን። ፔድሮ ኔቶን አለማድነቅ ግን አይቻልም። ቼልሲዎች ይህ ዝውውር አስፈላጊያቸው ነበር። ፋብሪዚዮ ሮማኖ እንዳለው ግን ይህ ዝውውር አሁን አጥቂ ደግሞ የሚያስፈርሙ ከሆነ ኦንድራዮን ጥሩ አጥቂ ነው ልንል እንችላለን። ኦንድራዮን፣ ኒኮላስ ጃክሰን እና ማርክ ጉይን ይዞ ቸልሲ እንግዲህ እያንዳንዳቸው የተሻለ ጎሎችን ሊያስቆጥሩ ይችሉ ይሆናል። ነገር ግን ቸልሲ ከዛ ይልቅ እንደ ኦሲሜን አይነት ወይም ሌላ አይነት ጨራሽ አጥቂ ቢያገኝ የዓመቱን በሙሉ ጥሩ ብቃቱን ሊያሳይ ይችላል። ከዛም ውጭ በውሰት የሚለቃቸውን ተጫዋቾች ተጽዕኖ ሊፈጥሩ ይችላሉ። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።